ጸሎት ለኃይለኛ ጸሎት። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ቅዱሳን ወገኖቼ፣ ጸሎት ለክርስትና ሕይወታችን ልክ እንደ እስትንፋስ ስለሚያስፈልግ በዚህ በጸሎት ዙሪያ ዛሬም አብረን እንድንጸልይ እንኳን በሰላም መጣችሁ። የእግዚአብሔር መንፈስ የጸሎት መንፈስ ከእኛ ጋር ይሁን። ቅዱስ አባቴና አምላኬ ሆይ፣ ዛሬ በትሕትና እንደ ልማዴ ወደ ዙፋንህ ወንድሞቼን ወገኖቼን ይዤ ወደ ዙፋንህ ስር መጥቻለሁ። ኃይለኛ ጸሎቶችን ለመጸለይና በቅዱስ ቃልህ ለመሰራት እጅግ በተቀደሰ ፊት ይገኛለሁ። የኃይለኛ ጸሎት ዋናው ንጥረ ነገር እምነት እንደሆነ ያውቃለሁ። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፏል። በዕብራውያን 11:6 ላይ እምነት ደግሞ ዓይኖች በማያዩት ነገር ማመን ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ዕብራውያን 11:1። ዓለም የሚያምነው በሚያየው ነገር ብቻ ነው። እኛ ክርስቲያኖች ግን የዚያ ተቃራኒ ነን። ለማመን ማየት ስለማያስፈልገን በሁለተኛ ቆሮንቶስ 5:7 ላይ ተረጋግጦልናል። በእምነት እንጂ በማየት አንመላለስምና፣ እምነትም የጥርጣሬ ተቃራኒ ነውና፣ የሚጠራጠርም እምነት ስለሌለው እያለ በያዕቆብ 1:6 ላይ የተረጋገጠ ሐሳብ እንዲህ ይነበባል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባሕርን ማዕበል ይመስላልና። ያዕቆብ 1:6። በሌላም እንደዚሁ በማርቆስ ወንጌል ላይ ምዕራፍ 9:23 ላይ እንደተረጋገጠው እምነት ቢኖርን በጸሎትም አንድ ነገር ብንለምን እግዚአብሔር ይሰጠናል ተብሎ ተጽፏል። እንዲሁ ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴናው አባት ጮኸ፣ አምናለሁ፣ አለማመኔን እርዳው አለ። ኢየሱስ መድኃኒቴ እና ጌታዬ ሆይ፣ የወገኖቼንና የእኔን አለማመን ፈውሰ የእምነት ሰዎች አድርግ፣ አለማመናችንን ለውጠው። በማቴዎስ 21:22 ላይም ኢየሱስ መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህንን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ቅዱስና ዘላለማዊ አምላኬና አባቴ ሆይ፣ እባክህ ልበል፣ እምነትን አብዝተህ በእምነት ሙላን፣ እምነት ጨምርልን። እምነት የጸሎታችንን ዋና አካል እንዲሆንም አድርግልን። ምክንያቱም እምነት ከአንተ ዘንድ ብቻ ይመጣል ተብሎ ተጽፏልና። በኤፌሶን 2:8-9 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም ተብሎ እንደተረጋገጠ እምነትን መስጠት የምትችለው ጌታ ሆይ አንተ ብቻ ነህ። መለኮታዊ የሰማይ አባቴ ሆይ፣ እባክህ ሕይወቴንና ምግባሬን በቅድስና መንገድ ምራኝ። ምክንያቱም ያለ ቅድስና እግዚአብሔርን የሚያይ የለም ተብሎ ተጽፏል። በዕብራውያን 12:14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ተብሎ አሁንም ለእኛ ተጽፎ እናገኛለን። ስለዚህ ቅድስና ቁልፍ መስፈርትና ከአንተ ከአምላኬ ጋር ለመኖር አስፈላጊ መሆኑን አውቃለሁ። ምክንያቱም የሰማዩ አባታችሁ ቅዱስ እንደሆነ እኛም ልጆችህ እንድንቀደስ የአንተ ምርጫ ነው። የአንተ ምርጫ አባት ሆይ ሁሌ ይመቸናል። በአንደኛ ቆሮንጦስ 1:16 ላይ ደግሞ እግዚአብሔር እንዲህ ይላል፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏልና። ቅድስና ደግሞ ከመታዘዝ ጋር አብሮ ይሄዳል። ምክንያቱም በፍጹም ታዛዥነት ቅድስናችን ይጠናከራል። በታዛዥነት መታዘዝ ባለበት ቅድስና አለ። ቅድስና ባለበት ደግሞ ፍቅር አለ። ይህም የመንፈስ ቅዱስ ኃያል እሴት ወይም value ነው። ቅዱስ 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 የሰራዊት አምላክ፣ የሁሉም ነገር ፈጣሪና የሕይወት ባለቤት የሆንከው ጌታ ሆይ፣ እባክህን በቅድስና አኑረን። በቅድስና እንድንመላለስ እርዳን። በቅድስና እንድናድግ አሳድገን። ሁሉን ቻይ አባቴ እግዚአብሔር ሆይ፣ እባክህ አእምሮዬንና ሐሳቤን ልቤንና ስሜቴን አድስ። በመለኮታዊና በኃይለኛ እምነት አሳድገኝ። እውነተኛ እምነት ከልቤ እንዲፈልቅ ጸሎቴ ኃይለኛ ጸሎት እንዲሆን እርዳኝ። የጸሎት አቅም፣ የጸሎት ጉልበት፣ የጸሎት ጥንካሬን ስጠኝ። ለአንተ በመታዘዝ ታማኝ ለመሆን ከዛሬ ጀምሮ ራሴን አደራ እሰጣለሁ። ምክንያቱም ፍጹም መታዘዝ በሕይወቴ ውስጥ ቅድስናን ያመጣል። ቅድስናና ፍቅር የአንተ ቅዱስ መለኮታዊ እሴቶች ናቸው። ሁለቱም ተጣምረው ለጸሎቴ ፍጹም ኃይልን ይሰጣሉ። ምክንያቱም ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው ተብሎ ተጽፏልና። እና የምድር ዘመኔ እያጠረ ነው። ጊዜ እያለቀ መሆኑን በቅንነት አውቃለሁ። በተቻለ ፍጥነት ሕይወቴን በእምነት በቅድስናና በፍቅር መለወጥ የምፈልገው ለዚሁ ነው። ማንኛውንም መሰናክል በጸሎት ኃይል አሸንፌ ከአንተ ጋር በቤትህ ለዘላለም መኖር የዘወትር ጸሎቴና ምኞቴ ነው። ለእኔ፣ ለቤተሰቤ፣ ለወገኖቼና ለአገሬ በየቀኑ ስለምታደርገው በጎነት ሁሉ ቅዱስ አባቴና አምላኬ ሆይ ስምህ ብሩክ ይሁን። ጌታዬ አምላኬና መድኃኒቴ ኢየሱስ ሆይ፣ በመንፈስ ቅዱስ ኃይል ዘወትር ስለምትጎበኘኝ አመሰግንሃለሁ። አሁንም በጸሎት መንፈስ ኃይለኛ ጸሎት ጸጋን እንድታስታጥቀኝ እለምንሃለሁ። በጌታችን በመድኃኒታችን በናዝሬቱ በኢየሱስ ክርስቶስ ኃያል ስም ጸለይኩ። አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለምም አሜን። ክብር ምስጋናና አምልኮ ለአምላካችን ይሁን። አሜን ወአሜን።